ተቋርጦ የነበረውን ዜጎችን ከሳውዲ አረቢያ የማስመለስ ስራን ለማስቀጠል ዝግጅት እየተደረገ መሆኑን የውጭ ጉዳይ ሚኒስቴር አስታወቀም። ዜጎችን ከሳውዲ አረቢያ የማስመለስ ስራን ለማስቀጠል ብሔራዊ ኮሚቴው ዝግጅት እያደረገ መሆኑን የገለጹት የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ ናቸው። ከሳውዲ አረቢያ በችግር ውስጥ የሚገኙ ዜጎችን የማስመለስ ስራ እንደገና ለማስጀመር በውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖና በአደጋ ስጋት ስራ አመራር ኮሚሽነር አምባሳደር ሽፈራው ተክለማርያም በጋራ የተመራና ከተለያዩ የፌዴራል መስሪያ ቤቶች የተውጣጣ የብሔራዊ አስመላሽ ኮሚቴ አባላትን የያዘ ቡድን በተመላሾች ጊዜያዊ መጠለያዎች ጉብኝት አድርጓል። አምባሳደር ብርቱካን መንግስት በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎችን ለማስመለስ ተግባራዊ እርምጃ እየወሰደ መሆኑን በጉብኝቱ ወቅት ተናግረዋል። ጉብኝቱ ዜጎችን የማስመለሱን ስራ ለማስቀጠል በየመጠለያዎቹ ለተመላሾች መሰረታዊ አገልግሎት የሚሆኑ የግብዓት አቅርቦት ስለመሟላቱ፣ ለተመላሾቹ ስልጠና ለመስጠትና የስራ ዕድል ለመፍጠር ስለሚቻልበት ሁኔታና መጠለያዎቹ ያሉበትን ሁኔታ ለመገምገም ታስቦ የተዘጋጀ መሆኑን ገልጸዋል። ከዚህ በፊት ከ16 ባለድርሻ ተቋማት ጋር የተመሰረተውን ብሔራዊ ኮሚቴ በማስተባበር በቅንጅት በተሰራው ስራ በሳውዲ አረቢያ አስቸጋሪ ሁኔታ ውስጥ የሚገኙ ከ71 ሺህ በላይ ዜጎችን ወደ ሀገር ቤት መመለስ መቻሉን አስታውሷል። በጉብኝቱ ላይ ስራው የሚመለከታቸው የውጭ ጉዳይ ሚኒስቴር፣ የብሔራዊ አደጋ ስጋት ስራ አመራር ኮሚሽን፣ የጤና ሚኒስቴር፣ የሴቶችና ማህበራዊ ጉዳይ ሚኒስቴርና የስራ ፈጠራና ክህሎት ሚኒስቴር ከፍተኛ የስራ ኃላፊዎች የተሳተፉ ሲሆን ዜጎችን በማስመለስ ስራው የበኩላቸውን ሚና እንደሚወጡ ተናግረዋል። ከሳውዲ አረቢያ በችግር ውስጥ የሚገኙ ዜጎችን የማስመለሱ ስራ በ2 ሳምንት ጊዜ ይቀጥላል ተብሎ እንደሚጠበቅ ከውጭ ጉዳይ ሚኒስቴር ያገኘነው መረጃ ያመላክታል።